የኦጋዴን ድመቶች። ደራሲ ይስማዕከ ወርቁ፣ ተራኪ ሮዳስ ተስፋዬ። የኦጋዴን ድመቶች።
ምዕራፍ 19። የቀመስናት ሾርባ ነፍሳችንን ይዛልን ቆየች። በጥርጣሬያችን መሰረት ሾርባው እስካሁን አልገደለንም። ደም የጎረሰው ቁስላችን ግን እረፍት የሚነሳን ጥዝጣዜ ለቆብን ውሏል ወይም አድሯል። አይኖቻችን ታስረው ዋሻ ውስጥ ስለተወረወርን ቀንና ሌሊቱን ለማወቅ አንችልም። የወፍ ድምፅ እንኳን የማይሰማበት እልም ያለ በረሃ ውስጥ እንደሆነን ገምተናል። ይሁን እንጂ ወደዚህ ሲያመጡን የተሻገርነው ወንዝ እንደ ምልክት በመቁጠር ዋቢ ሸበሌ አካባቢ እንዳለን ገምተናል። አያን አንቀላፍታለች። እኔ ግን ጭልጥ ካለው ሐሳብ ውስጥ ገብቻለሁ። አያን ከመተኛቷ በፊት ለዚህ ሁሉ ፍዳ የዳረገን ነገር ምን እንደሆነ ብጠይቃት ይህ በረሃ ከነዳጅ በቀር ሌላ ምን ምስጢር የለውም ስትል ነበር የመለሰችልኝ። ነዳጅ ቢኖር ኖሮ እስካሁን እንዴት አልወጣም? ወይስ ነዳጅም እንደ ፍልፈል ውስጥ ለውስጥ እየቆፈረ ከአሳዳጁ ይሸሻል? ነዳጅ ኦጋዴን ውስጥ የለም የሚሉትን ሰዎች መላምት እየደረደርኩ ተከራከርኳት። አያን ስለ ኢትዮጵያ አታካች የነዳጅ ፍለጋ ታሪክ ጥልቅ እውቀት እንዳላት የተረዳሁት ከዛ በኋላ ነበር። ለምን ያለሙያዋ ስለ ነዳጅ ይህ ሁሉ እውቀት ሊኖራት ቻለ ስል እኔ ራሴን እስክጠራጠራት ድረስ ነበር በአንድ የተረከችልኝ። ታሪኩ የሚጀምረው የዘመናዊቷ ኢትዮጵያ መሰረት ከነበሩት ከአጤ ምኒልክ ዘመን ጀምሮ ነው። እንደ ጎርጎሮሳውያኑ አቆጣጠር በ1860 አካባቢ ጀምሮ በኦጋዴን ሸለቆ ውስጥ ነዳጅ ገነፈለ የሚል ወሬ መስማት ጀምሮ ነበር። በጅጅጋ አቅራቢያ በፋፋንና በገርገር ወንዞች ሸለቆ አካባቢም ነዳጅ ከከርሰ ምድር ስር ሰርጎ የመውጣት ዜና ይሰማ ጀመር። ከዚያም አልፎ በጋረ ሙለታ ተራሮች ግርጌም እንደ ተበጣ ደም ስር ነዳጅ ተንፎለፎለ ይባል ጀመር። አንዳንድ የውሃ ጉድጓድ ሳይቀር የነዳጅ ሰፈፍ ታየባቸው ተባለ። ከዚህ በኋላ ነበር ኢትዮጵያ የሃይድሮካርቦን እምቅ ኃይል እንዳላት የታወቀው። ይህንን ታሪክ በሬ ወለደ አይነት እንደሆነብኝ ለአያን ስነግራት እሳት በሌለበት ጭስ የለም በማለት ነበረ ትረካዋን የቀጠለችልኝ። ግመል ባለበት ነዳጅ አለ የሚባለውንስ አልሰማህም? የኦጋዴን በረሃ 10,000 ውፍረት ያለው sedimentary rock ወይም ዝቅተይ አለት የተነጠፈበት ነው። ጂኦሎጂስቶች እንዳጠኑት ይህ የአለት ንጣፍ እስከ 400 ስኩዌር ኪሎ ሜትር ይሸፍናል። ይህ በረሃው ድፍድፍ ነዳጅ የተፈጥሮ ጋዝ እንዳረገዘ ምልክት ነው። ከጥንት ጀምሮ የእንስሳትና የእጽዋት ቅሪት አካል በመጠን ጠንክሮ ወደ ቋጥኝ የተቀየረበት ይህ አካባቢ በሃይድሮካርቦን ብልጽግናው ከመካከለኛው ምስራቅ ምድር ጋር ተመሳሳይነት ያለው ስነ ምድር እንደሆነ ጂኦሎጂስቶች ደርሰውበታል። አጥኚዎቹ ኢትዮጵያ 5 የዝቅጠቴ ድንጋይ ወይም sedimentary rock ሸለቆች አሏት ብለው ደርሰውበታል። በዋነኝነት ኦጋዴን Basin፣ አባይ ሸለቆ፣ የኦሞ ሸለቆ፣ ጋምቤላና መተማ እንዲሁም ተለይተዋል። በእነዚህ በማዕድ የበለጸጉ የኢትዮጵያ ሸለቆዎች የነዳጅ ፍለጋው የተጀመረው በ1920ዎቹ ጀምሮ ነው። በየጊዜው የሚነሱ ግጭቶችና ጦርነቶች የነዳጅ ቁፋሮን እየቆመ ኩባንያዎች እያቋረጡ ቢያወጡ ኖሮ እስካሁን ኢትዮጵያ በማዕድን ሀብቷን በመበልጸግ የምትችልበት ተስፋ ነበረ። ሲንክሌር የተባለ የነዳጅ አሳሽ ኩባንያ በጂፕሰም፣ በመዳብና በቤንዚን የከበረ ነው የተባለውን የኦጋዴን ሸለቆ ከነገስታቱ ዘመን ጀምሮ ያስሰው ነበረ። ነገር ግን ሳይታሰብ በ1950ዎቹ ውስጥ ዕቃውን ሸክፎ ወጣ። የሲንክሌር ኩባንያ ኦጋዴንን ለቆ በወጣበት ወቅት ብጣቂ ወረቀት እንኳን የነዳጅ ካርታ አልተወም ነበር። ፍለጋ ያካሄደበትን ወይም ያላካሄደበትን ስፍራ የሚጠቁም ካርታም አልተገኘም። ሆኖም በኋላ እንደ ጎርጎሮሳውያኑ አቆጣጠር በ1970ዎቹ ቴንኮ የተባለ የአሜሪካ ኩባንያ ኦጋዴን ገብቶ ባደረገው ሐሰሳ ሁለት ጉድጓዶች ውስጥ ነዳጅ እንዳለ ገልጾ ነበር። ነገር ግን ኢትዮጵያ ውስጥ ነዳጁ ከመፈንዳቱ በፊት ኮሚኒስቶች አብዮት አፈነዱ። መሰረቱ ከካፒታሊስት ርዕዮተ ዓለም አቀንቃኙ አሜሪካ የሆነው ቴንኮ ኩባንያ ነዳጅ ሳይወጣ እግሬ አውጪኝ ብሎ ከኦጋዴን ወጣ። በቴንኮ እግር ከኮሚኒስት ርዕዮተ ዓለም አራማጇ ሶቪየት ኅብረት የተነሳው ነዳጅ አዳኝ ኩባንያ በኦጋዴን ረሞጫ በረሃ ላይ እግሮቹን ተከለ። የአሜሪካኑ ኩባንያ የጀመራቸውን ገደሎችም ይቆፍር ጀመር። በኢላላና በካሉብ የነዳጅ ጉድጓዶች ተስፋ ሰጪ ፍንጮች እንዳገኘም ቢገልጽም የደርግን መውደቅ ተከትሎ ከኦጋዴን ምድረ ገጽ ላይ ተስፋውን ሰርዞ ወጣ። ከ1980ዎቹ በኋላ ኢህአዴግን መግባት ተከትሎ እንደገና ሁለት የአሜሪካን ኩባንያዎች ወደ ኦጋዴን በረሃ ብቅ አሉ። እነዚህ ሃንትና ማክሲስ ኢነርጂ የተባሉ የአሜሪካን ኩባንያዎች የኦጋዴንን ምድር ሲቆፍሩ ከቆዩ በኋላ ማክሲስ 2 ዓመታት ብቻ ሞክሮ ሲወጣ ሃንት ግን ለ8 ዓመታት እንደ አደኑን ቀጥሎ እጁን አዝሎ ወጣ። ከዚህ በኋላ ነበር ገዢው ፓርቲ አቀራረቡን የቀየረው። ለነዳጅ አሳሽ ኩባንያዎች ብሎኮቹን ከማከራየት ይልቅ ከሚገኘው ነዳጅ የጥቅም ተጋሪ እንዲሆኑ ወሰነ። ይህንን ተከትሎ በርካታ ኩባንያዎች የፊርማ ክፍያ ሳይቀር ራሳቸውን እየከፈሉ የ sedimentary rock ወይም ዝግጤ አለት የታዩባቸውን የኢትዮጵያ ሸለቆች ሁሉ ለቁፋሮ አጎነበሱ። የፊርማ ክፍያ ዓላማ ነዳጅ የሚቆፈርባቸው አካባቢዎች ከሚገኙ ሕዝቦች የጤና፣ የትምህርትና የንጹህ ውሃ አገልግሎት እንዲውል ቢሆንም በዚህ ተጠቀምኩ ያለ አካባቢ ግን አልተገኘም። ለነዳጅ አዳኞች አካባቢዎቹ ምቹ አለመሆናቸውም ተጠቃሚ አይደለንም፣ ወደፊትም ተጠቃሚ ልንሆን አንችልም ብለው ከማሰባቸው የተነሳ ነው። ይሁን እንጂ ጆሮ ዳባ ልበስ ያሉት ኩባንያዎች ገብተው ማሰሳቸውን አልቀረም። የዩናይትድ ኪንግደሙ ዋይት ናይል፣ የዩናይትድ ስቴትስ ኢንተር ግሎባል፣ የስዊድኑ ሉንዲን፣ የማሌዥያው ሁለት ኩባንያዎች ፔትሮናስ እና ፔሽኮ፣ የሆንግ ኮንጉ ሳውዝ ዌስት፣ የአሜሪካኑ አፋር ኤክስፕሎረር፣ የቻይናው ሁለቱ ኩባንያዎች ዦንግያን እና ፓሊ ግሩፕ ኮርፖሬሽን እንዲሁም ሌሎች ኩባንያዎች በኢትዮጵያ የዝቅጠት የአለት ሸለቆች ተሰማሩ። ለእያንዳንዳቸውም አካባቢ ተለይተው ተሰጧቸው። የአፋር አካባቢ ለአፋር ኤክስፕሎረር፣ አዲጋላና ሪፍት ቫሊ ለአፍሪካ ኦይል ኮርፖሬሽን፣ መተማ ለኩሊቫሊ ፔትሮል ደግሞ ደቡብ ኦሞ፣ ለቱሎ ኦይል የአባይ ሸለቆ፣ ለፋልካን ፔትሮሊየም ጋምቤላና ጅማ፣ ለሳውዝ ዌስት ኢነርጂ እንዲሁም ፍጹም ተስፋ የተጣለበት ኦጋዴን ለተለያዩ በርካታ ድርጅቶች መታደሉን መረጃዎች ያሳያሉ። ኦጋዴን ውስጥ በነዳጅ ቁፋሮ ላይ የተሰማሩት ፔሽኮ፣ ኒው ኤጅ፣ ሳውዝ ዌስት ኢነርጂ፣ ፓሊ ግሩፕ ኮርፖሬሽን እና ዦንግያን የተባሉት ኩባንያዎች ቢሆኑም ዦንግያን የተባለው የቻይና ኩባንያ ግን በተፈጸመበት አሰቃቂ ጥቃት ጥሎ ወጥቶ እንደነበር ይታወቃል። ኦጋዴን ውስጥ የሚንቀሳቀሰው ኦብነግ የተባለው አማጺ ቡድን ጥቃቱን እንዳደረሰ በተጠቀሰው በዚህ ጭፍጨፋ አደሌ የተባለው ቦታ 65 ኢትዮጵያውያንና 7 ቻይናውያን እንደተገደሉ በወቅቱ ተገልጾ ነበረ። አያን ይህን ሁሉ ነግራኝ ስታበቃ ነበረ ጥቃቱ ላይ ስትደርስ ያቆመችብኝ። ምናልባት በየትኛው ጥቃት እጮኛዋ እንደተገደለ ባላውቅም ነገሩን ላለማባባስ ብዬ ከመጠየቅ ተቆጠብኩ። በዚህ ሰዓት ሁለታችንም በቂ ጥቃት ደርሶብናል። ምናልባት የቀረን መቀላት ብቻ ይሆናል። ጨለማ ውስጥ የወረወረን አካል ማንነቱ ባይታወቅም በቀላሉ ሊለቀን እንደማይችል ግልጽ ነው። በዚህ ሰዓት ሁለታችንም የምናስበው አሟሟታችን እንዴት እንደሆነ ነው። በአይነ ህሊናችን የሚሳለው ወፍራም ግንድ ላይ አንተርሰው አንገታችንን ሲቀሉ ነው። ከአንገታችን በላይ ያለውና የተቀላው ጭንቅላታችን ሕይወቱ እስኪያከትም ድረስ ከወዲያ ወዲህ እየተራወጠ ሲቃዥ ነው። ምዕራፍ 20። ጥቂት የሰቆቃ ሰዓታትን በእንቅልፍ ገፍቼ ነቃው። አያን ቀድማ ነቅታ ነበረ። ገና ከመንቃቴ ነበረ ከማንቀላፋታችን በፊት ጀምራልኝ የነበረውን ታሪክ እንድትቀጥልልኝ የወተወትኳት። ለመሆኑ ነዳጅ ተገኝቷል ወይስ ዝም ብለው ነው አሳራችንን የሚያበሉን ስል ጠየቅኳት። ይህ ሁሉ ግርግር ከምን የመጣ ነው? በኢላላና በካሉብ ባሉ ብሎኮች ውስጥ ነዳጅ መገኘቱ ተረጋግጧል ስትል ቀጠለች። ችግሩ ከዚህ በኋላ ነው የሚከተለው። ምንድን ነው ችግሩ? በደርግ ዘመነ መንግስታት በአካባቢው መረጋጋት ስላልነበረ በሚስጥር ተይዞ እንጂ ነዳጅ ተገኝቶ እንደነበር የሚናገሩ የዓይን እማኞች አሉ። ነገር ግን ኦጋዴን የጦርነት ቀጠና ከመሆኑ በተጨማሪ ኢትዮጵያ ለነዳጅ ማጣሪያነት ሊያገለግሉ የሚችሉ የቀይ ባህር ወደቦቿ በሰሜኑ ጦርነት ምክንያት አስተማማኝ አልነበሩም። የደርግ መንግስት ከኦጋዴን አሰብ ወደ ወደብ ድረስ የነዳጅ መስመር ለመዘርጋት እቅድ ነበረው። ነገር ግን በምስራቅና በሰሜን በጦርነት በመወጠሩ ምክንያት አልቻለም። ነዳጅ መገኘቱ ብቻውን ዋጋ የለውም። ነዳጁን ማጣሪያ መስመር ወደ ወደብ መዘርጋት ያስፈልጋል። የነዳጅ ቱቦ የሚያልፍበት ቀጠናም ከአደጋ ጣዮቹ የጸዳ መሆን ያስፈልገዋል። ስለዚህ ነዳጁ መገኘት ምንም ዋጋ የለውም ማለት ነው። ለዚህ ሁኔታ በኦጋዴን ምድር ላይ የነዳጅ ቧንቧ መዘርጋት እንዴትስ ይቻላል? ወዴትስ ነው ቱቦ የሚዘረጋው? ኢትዮጵያ እንደሆነ ወደብ የላትም። አያን ቀጠለች። ችግሩ ይሄው ነው። ይህም ሆኖ ፓሊ ግሩፕ የተባለው የቻይና ኩባንያ ከኢትዮጵያ ጅቡቲ የሚዘረጋውን የነዳጅ ቱቦ መስመር ለመዘርጋት ከገዢው ፓርቲ ጋር ተስማምቷል። በዚህም መሰረት ከካሉብ እና ከኢላላ የነዳጅ ጉድጓዶች የተገኘው የተፈጥሮ ጋዝ ጅቡቲ ወደብ ላይ ተጣርቶ ወደ ኢትዮጵያ ይመለሳል ማለት ነው። ከኦጋዴን ልብ የሚነሳው ይህ የነዳጅ መስመር ከጅቡቲ ወደብ ለመድረስ 1100 ኪሎ ሜትርን ማቋረጥ አለበት። ኢላላና ካሉብ የነዳጅ ጉድጓዶችን 5 ትሪሊዮን ጫማ የተፈጥሮ ጋዝ እንደሚያመርቱ ቢገመትም ይህም ምርት አጓጉዞ ለማጣራት የሚዘረጋው መስመር ግን 4 ቢሊዮን ዶላር ይፈጃል። ከዚህ ውስጥ ደግሞ 3 ቢሊዮን ያህል ገንዘብ የሚፈሰው ጅቡቲ ውስጥ ነው። ከዚህም ሌላ ለዚህ ትብብሯ ጅቡቲ 2 ኤርፖርቶች እንደሚገነቡላት ቃል ተገብቶላታል። እዴ ከተጣራስ በኋላ አልኩ አያን እንደ ጸሎት ባጠናችው መረጃ እየተገረምኩኝ። ወሳጁ የቻይና ድርጅት ሲሆን መላሹ የአሜሪካ ድርጅት ነው። ብላክ ሪኖ የተባለ የአሜሪካ ኩባንያ 20 ኢንች ዲያሜትር ያለው የቧንቧ መስመር ከጅቡቲ ወደ እስከ አዋሽ ማዞሪያ ድረስ ለመዘርጋት ተስማምቷል።
550 ኪሎ ሜትር ርዝመት ያለው ይህ መስመር ወደ 2 ቢሊዮን ዶላር የሚጠጋ ገንዘብ ይፈጃል። ቧንቧው በቀን እስከ 250 ሺህ በርሜል የሚጠጋ ነዳጅ ያጓጉዛል ተብሎ ይገመታል። ከአፍ የወደቀች ጥሬ የምታክለው ሀገር ጅቡቲ ኢትዮጵያ ወደብ ቢኖራት ኖሮ በምን ትተዳደር ነበር? በማለት ተገርሜ ሳበቃ፣ ጅቡቲ ምን ያህል ብትታመን ነው ኢትዮጵያ እጣ ፈንታዋን ሁሉ እሷ ላይ ያጣበቀችባት ስል ጠየኳትኝ። በነዳጁ መስመር ትገረማለህ እንዴ? ጅቡቲ ወደብ ላይ በዓመት ከሚራገፈው 500 ቶን ያህል ካርጎ ውስጥ ከ80% በላይ የሚሆነውን የምታነሳው ኢትዮጵያ ነች። ኢትዮጵያ በዓመት ከ2 ቢሊዮን ብር በላይ ጅቡቲ ለምትሰጣት የወደብ አገልግሎት ትከፍላለች ማለት ነው። በአጠቃላይ 90% የሆነው የኢትዮጵያ import ና export የጅቡቲ ጥገኛ ነው። አሁንም ቢሆን በቀን እስከ 50 ሺህ በርሜል የሚሆን ነዳጅ ተጠቃሚ የሆነችው ኢትዮጵያ በጅቡቲ ወደብ በኩል ነው የሚራገፍላት። ከ900 ኪሎ ሜትር በላይ ተጓጉዞ አዲስ አበባ ሲገባ ዋጋው ምን ያህል እንደሚንር መገመት ቀላል ነው። ማኩረፊያ የሚሆን እንኳን ሌላ ጣባ የሚያክል ወደብ ቢገኝ ምን ነበረበት አልኩኝ። እርሱ ህልም ነው። ገዢው ፓርቲ ለዚህ ጥያቄ የሚሰጥህ ምላሽ የሶማሌላንድ ንብረት የሆነውን የበርበራን፣ ፖርት ሱዳንን ወይም የኬንያ ሞምባሳን በአማራጭነት መጠቀም እንችላለን የሚል ነው። ለረጅም ደቂቃዎች ዝም አለችና ቀጠለች። ከሁሉም በላይ በድርቅ በረሃብና በጦርነት የሚታመሰው የኦጋዴን ምድር ቀን ሳይወጣለት መሞት ያሳዝነኛል። አንድ ቀን የምትቃጠለውን ፀሐይ ስትወጣ የምትናፈቅበት ጊዜ ይመጣል የሚል ህልም ነበረኝ። ነገር ግን ይህ የደም ምድር አሁንም ድረስ ሀብቱ በደም ይለወስበታል። ነዳጅ ሳይሆን ደም ይንፎለፎልበታል። በሽላቦ፣ በደናን፣ በጎዴና በፊቅ ሸለቆች ወታደር ይርመሰመስበታል። በዶሎ፣ በቡዕሩ፣ በገላዲ ኮረብታዎች ወንበዴ ያደፍጥበታል። የኦጋዴን ሸለቆች ተቃጥለው የቆሙ ታንኮች እንጂ በተስፋ የቆሙ ሰዎች አይታዩባቸውም። በወገኖቻችን ደም ከጨቀየው ምድር አንዲት ጠብታ ነዳጅ አናስነካም የሚሉ ኃይሎች አሁንም ድረስ አሸዋ ከለበሰው ጎን ነፍጣቸውን ደግነው አሸዋ ለብሰው አድፍጠዋል። ድምጿ እየጨመረ መጣ። ምንድን ነው መፍትሄው ታዲያ? አልኩ ቢጨንቀኝ። የለውም። መፍትሄ የሌለው ነገር አለ? የቸገረ ነገር የጠፋ መላ፣ አስታራቂው በዛ እኛ ሳንጣላ የሚለው የአዝማሪ ግጥም ነው መልሱ አለችና በብሽቀት አክላላች። ምዕራፍ 21። እያንዳንዱ ሰከንድ የዘላለምን ያህል ረዝሞብናል። ከአስጨናቂው ትንፋሻችን በቀር የሚሰማን ነገር የለም። ጭንቅላታችን ቆሟል። ባዶ፣ እንደ ባዶ ጭንቅላት የሚከብድ ነገር የለም። ጥልቅ በሆነው ድንዛዜ ውስጥ እንዳለን ለምን ስለማምለጥ አናስብም? አያን በድንገት ጠየቀችኝ። እንዴት ሊሆን ይችላል? ተቀምጠን ሞታችንን ለምን እንጠብቃለን? እጅ ሰጥቶ ከመሞት እየሮጡ መሞት ይሻላል። አብደሻል አልኳት ባመጣችው ሐሳብ እየተገረምኩ። መታሰራችንን ረሳሽው እንዴ? ምን አለበት ጭንቅላታችን አልታሰረ። እያበደች እንደሆነ ገመትኩ። ደም ስራችን እስኪያብጥ ታስረናል። አይኖቻችን ድብን ባለ ጥቁር አይነ ርግብ ታጅለዋል። እንዴት ማምለጥ ይቻለናል?
ጭንቅላታችን ብቻ ከአካላችን ተለይቶ አይሮጥ ነገር ምን ማለቷ ነው እያልኩ ማሰብ ጀመርኩ። ምንም የሞከርነው ነገር እኮ የለም። ቢያንስ እንኳን ስለ ማምለጥ ማሰብ አለብን አለች አያን እንደገና። ለመሞከር አለማሰብን ያህል ድክመት የለም። የተናገረችውን ማሰብ ጀመርኩ። ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ ያለውን ጸሐፊ አስታወስኩ። አያን ትክክል ናት። አለመሞከርን ያህል ደዌ የለም። እርግጥ ነው ማጥ ውስጥ ገብተናል። ችግር ውስጥ ነን። የባሰው ችግር ችግሩን ተቀብለን መቀመጣችን ነው። እስክንሞት መጠበቅ ሳይሆን እስክንሞት መሞከር ነበረብን። ችግሩን ለማለፍ አንዳች ጥረት የማያደርግ ሰው ከአስከሬን አይሻልም። አንዳንድ ችግሮች ጽናትን ለማጎናጸፍ ይፈጠራሉ። ችግርን ያህል ታላቅ ዩኒቨርሲቲ የለም። ታላላቅ ሰዎች የተመረቁት ችግር ከሚባለው ታላቅ ትምህርት ቤት ነው። የሆነ የመነቃቃት መንፈስ ወረረኝ። እንዴት ማምለጥ እንደምንችል ያሰብሽው ነገር አለ? ጠየቅኳት። እርስ በርስ መፈታታት እንችላለን። እንፈታታ ስትይ? በጥርሴ ያንተን እስር ለመፍታት ልሞክር፣ ካቃተኝ አንተ የኔን ትፈታልኛለህ። በደንብ አስበሽበታል? ጠየቅኳት። አስቤበታለሁ። ስንሞክር ብንገኝስ የባሰ ችግር ውስጥ መግባታችን እንደሆነ አስበሽዋል? ኦ ደግሞ ስንሞክር ቢያገኙንስ የባሰ መከራ ያደርሱብንና ነጣጥሎ ያስሩናል። ጸጥ ረጭ አለች። እስሮቻችንን ፈታተን ከዚህ ዋሻ ወጥተን ለመሮጥ ብንሞክር ምን ችግር አለው? እሱም ብንሞክር እንኳን ከጀርባችን በጥይት ይመቱናል። እርሱ እንኳን ይሻላል። አንገትን ከመቀላት በጥይት መሞት ይሻላል። ግድ የለሽም፣ ተረጋግተን እናስብበት። ሌላ ምን ማድረግ እንችላለን? ሌላ ምን የማምለጫ መላ ይኖረናል? አስማት አልኩ ሳላስበው። እ አለች በድንጋጤ። ዝም ስላት ጊዜ ምጸት የሚመስል ሳቋን ትለቀው ጀመረ። ምዕራፍ 22። ስለ አስማት ዕውቀት ያለሽ አልመሰለኝም አልኳት። ስለ አስማት ረዥም ጊዜ ካወራም በኋላ። ወይም ደግሞ ላለማወቅ አእምሮሽን ዘግተሽዋል። እባክህ አታስቀኝ አለች አያነ ደረቅ ሳቅ ስቃብኝ ስታበቃ። በአስማት ከዚህ ዋሻ መውጣት እንችላለን የምትለኝ? አዎ እንችላለን። እሺ የኔ ክርስቶስ ሞክረህ አሳየኛ። እኔ ሲባል እንደሰማሁት ኢየሱስ ክርስቶስ ነው በተዘጋ በር መግባትና መውጣት የሚችለው። አያን አድምጪኝ። ባለፈው በአስማት ምክንያት ሕይወቴ መቅኖ እንዳጣ አጫውቼሽ ነበረ። አላመንሽኝም ነበር ማለት ነው። ምርጥ ልብ ወለድ ድርሰት እንደምታወራኝ ነበር የመሰለኝ። ወደ ውሻነት በአስማት ተለወጥክ። ወደ ሰውነት እንደገና መመለሻውን አስማት አላጠናህም ነበር። በዚህ የተነሳ ለአንድ ዓመት ያህል ከደቡብ ኢትዮጵያ እስከ አዲስ አበባ ተጓዝክ። ቤትህ ስትደርስ ሚስትህ ሌላ ባል አግብታ ጠበቀችህ። አጥብቄ የምጠላውን ባላንጣዬን። አየህ፣ በደንብ ሰምቻለሁ ማለት ነው። ጎበዝ ደራሲ የጻፈው ድርሰት የመሰለውን ታሪክህን ግን ለማመን ይቸግረኛል። የነገርኩሽ ስለ እኔ ማወቅ ስለፈለግሽ እንጂ እንድታምኚኝ ወይም ደግሞ እንደ ሕፃን ልጅ ተረት ተረት እያጫወትኩ ላስተኛሽ አልነበረም። ካልሽስ እኔው ራሴ ወደ አስማቱ ዓለም መመለስ አልፈልግም። ለምን? ሕይወቴን ያዘበራረቀው አስማት ነው። ከልጅነቴ ጀምሬ ሳጠናው የኖርኩት የአስማት ጥበብ ከዓለም ነጥሎኛል። በዚህ በረሃ ውስጥ ለጥናት ስጋበዝ ያለ አንዳች ማቅማማት የመጣሁትን ከገባሁበት የአስማት ዓለም ለመውጣት ካለኝ ጉጉት የተነሳ ነው። ኦጋዴን የአስማት ዓለም ሆና ጠበቀችህ? ያው ነው፣ እንዲያውም ሳይብስ ይቀራል። እስኪ በደንብ አስረዳኝ። ከልብህ ነው አስማት የምትለው? ታምንበታለህ? በደንብ። ሳይንቲስቶች ሙከራ የሚያደርጉት በልዩ ልዩ የእንስሳት ላይ ነው። እኔ ግን አስማትን ያህል አስፈሪ ነገር የሞከርኩት በራሴ ላይ ነው። ከራሴ በላይ ማረጋገጫ የለኝም። ለምን ታዲያ አሁን ወደሆነ ነገር አትለወጥምና ከዚህ ዋሻ አታመልጥም? መለወጥን ያህል ጥበብ እያለህ ለምን ሞትን ትጠባበቃለህ? እንደገና ወደ ውሻነት አልለወጥም። ውሻ ሆኜ የደረሰብኝን የማውቀው እኔ ነኝ። ወደ ድመት ተለወጣ ታዲያ። እንደገና ወደ ሰውነት መመለሻውን አላውቅም እንጂ ወደ ድመት መለወጫ አስማት ነበረኝ። እባክህ አታስቀኝ። ወደ ድመት ብትቀየር አንቄ ነበረ ምገልህ። ድመትን ያህል ጠላት የለኝም። ሕፃን ወንድሜን የበላው ድመት ነው። ድመት ባየው ቁጥር በጦርነት ያጣኋቸው ቤተሰቦቼ ናቸው የሚታወሱኝ። እስካሁን ለቁጥር የሚያዳግት ድመት ፈጅቻለሁ። ብዙ ድመት አሰቃይቼ ገድያለሁ። ሰዎች ተይ ድመት የገደለ ሰው ሽባ ይሆናል ሲሉኝ አልሰማቸውም። እስካሁንም ሽባ አልሆንኩም። ወደ ድመት እለወጣለሁ ብለህ እንዳትሞክር። ሰምሮልህ ከተቀየርክ ገዳይ እኔ ነኝ። ካልሽስ ወደ ድመት መለወጫው አስማት ቀላል ነው አልኳት በለሆሳስ። ላንቺም አስማቱ የሚቀልሽ ወደ ድመት መለወጫው ነው። አዑዝ ቢላሂ አንተ ዝም በል ጮኸችብኝ። ጭራሽ እኔ ወደ ድመት? መቼም በከንቱ አንገትን ተቀልቶ ከመሞት የማይሻል ነገር የለም። ብዙ ህልም፣ ብዙ ተስፋ ያለው ሰው ሞትን ዝም ብሎ መቀበል የለበትም። ክፉ ቀን እሾህ ያስጨብጣል። ጎዶሎ ቀን ከሰውነት ክብር ዝቅ ያደርጋል። ምንም ይሁን ምን በየትኛውም መንገድ ጎዶሎ ቀኖችን ማለፍ ነው ቁም ነገሩ። ለእኔ ጀግና ሰው ማለት አንበሳ ታግሎ የሚጥል አይደለም፣ ክፉ ቀንን በጥበብ የሚያልፍ ነው። ሁሉም ሰው ማሰብ እስከቻለ ድረስ ክፉ ቀኖችን የሚያልፍበት መንገድ እጁ ላይ አያጣም። 99 በሮች ሲዘጉ 100 በሮች ይከፈታሉ። ለእኛ ለጊዜው የተከፈተው በር በእጃችን ያለውን የአስማት ጥበብ ነው። አስማትን አጥብቄ እጠላለሁ። ነገር ግን በዚህ ሰዓት ሌላ ምርጫ ስለሌለኝ እጠቀመዋለሁ። ማንም ሰው መጀመሪያ መጠቀም ያለበት በእጁ ላይ ያለን መፍትሄ ነው። አስረዳኝ አለች አያን ድምጿን ቀስቀስ አድርጋ። አስረዳኝ። አሁንም ድረስ በአስማት ለማመን አእምሮ አልተዘጋጀም። አንቺን ስለ አስማት ለማስረዳት ሰዓታት ሊፈጅብኝ ይችላል። በዚህ መሃል አሳሪዎቻችን መጥተው አንገቶቻችንን ሊቀሏቸው ይችላሉ። አስረዳኝ። ካላመንኩበት እኮ አይሰራ ይሆናል። ምዕራፍ 23። ለአያን ስለ አስማት ለማስረዳት ሰዓታት ፈጀው። ከጥንት ዘመን ጀምሮ ስላለው የአስማት ጥበብ አመለካከት ቅዱሳን መጻሕፍትን ርኩሳን መጥቅልሎችን ጭምር እያጣቀስኩ ተረኩላት። በመሃል በመሃል ለምትጠይቀኝ ጥያቄዎችም ከበቂ በላይ መልስ ነበረኝ። ከልጅነቴ ጀምሮ ያጠናሁትን የአስማት ዓለም ጥበብ በሰዓታት ብቻ ተተርኮ የሚያበቃ አልነበረም።
አያሌ መጽሐፍት የሚያወጣውን ታሪክ ጨምቄ የነገርኳት ጨለማ ውስጥ የወረሩንን ወንበዴዎች አንገታችንን ሳይቀሉን ለማምለጥ ካለን ጭንቅ የተነሳ ነው። ብዙ ሰዎች አስማት፣ መተት፣ ድግምት፣ ምትሃት ለይተው አያውቁም። የሳይኪክ ጥበብና የቴሌፓቲ ስድስተኛ ስሜት ተሰጥኦ ይምታታባቸዋል። ለአያን እነዚህን ሁሉ በየፈርጁ አስረዳዋት። አስማት በጥቅሉ ልዕለ ተፈጥሮ ወይም ደግሞ supernatural የሆነውን ኃይል የመጠቀም ጥበብ ነው። ይህ ጥበብ ቅደም ተከተሎችን ወይም ደግሞ rituals፣ ጠልሰሞችን symbols እና ቃላትን ወይም ደግሞ spell ን የመጠቀም ጥበብ ነው። በጥንታዊ ጥቅሎች ላይ ስፍር ቁጥር የሌላቸው ጠልሰሞች ተመልክቻለሁ። የወከሉትን ነገር ለመረዳትም አያሌ ጥናቶችን አድርጌያለሁ። ይሁን እንጂ በውል ያተኮሩት ቃላት የሚገልጹት የአስማት ጥበብ ወይም ደግሞ magic spell ላይ ነው። በዚህም የቃላትን ኃይል ተምሬያለሁ። አስማት ወይም magic የሚለው ቃል ከክርስቶስ ልደት በፊት ከ6ኛው ክፍለ ዘመን ቀደም ብሎ በፐርሺያ ምድር ማጉ በመባል ይታወቅ ነበር። ቃሉ ወደ ግሪክ ሲገባ አስፈሪ ትርጓሜ ያዘ። ከክርስቶስ ልደት በኋላ በአንደኛው ክፍለ ዘመን አካባቢ በክርስቲያን ቴዎሎጂ ውስጥ በላቲን ትርጓሜው ከሃይማኖት ተጻራሪ የሆነ ትርጓሜ ከተሰጠው በኋላ ከሰይጣን ጋር በማያያዝ አያሌ የአስማት መጻሕፍት ይቃጠሉ ጀመር። ከእሳት የተረፉት የአስማት መጻሕፍትም በጥቂት ሰዎች እጆች ስለገቡ በተለይም በምዕራቡ ዓለም ሰዎችን ማስፈራሪያና መበዝበዣ ሆኑ። አዋቂዎቹ ተሰደው ስለተገደሉ አባይ ጠንቋዮቹ የአስማት ጥቅሎቹ መጫወቻ አደረጓቸው። ከቅኝ ግዛት በፊት በአፍሪካ አያሌ አዋቂዎች እንደነበሩ ጥናቶች ያሳያሉ። ዘመናዊ ሕክምናም ከመስፋፋቱ በፊት አፍሪካውያን ይታከሙ የነበሩት በእነዚህ አዋቂዎች የቅጠላቅጠልና የስራስር ጥበብ ነበር። ከተፈጥሮ ጋር ጥብቅ ቁርኝት የነበረው አዋቂዎች ቅጠላቅጠልን ብቻ ሳይሆን ልዕለ ተፈጥሮ ወይም ደግሞ supernatural ኃይልንም ይጠቀሙ ነበር። ነገር ግን ለሀብት ቅርምት በሃይማኖት ስብከት የገቡ ወራሪዎች አዋቂዎችን በሕዝብ ፊት እስከ ጥቅሎቻቸው በእሳት አቃጠሏቸው። በየዋሻው ተቀብረው የተገኙት ጥቂት ጥቅሎች ብቻ ናቸው ለጥናት ናሙና የተረፉት። በሀገራችን ኢትዮጵያም ከጥንት ዘመን ጀምሮ አንቱ የተባሉ አዋቂዎች እንደነበሩ ይታወቃል። ሕዝብን በቅጠላቅጠልና በስራስር ከመፈወስ አልፈው የውስጥ ደዌን በመስታወት ቁልጭ አድርገው የሚያሳዩ በልዕለ ተፈጥሯዊ ኃይል ወይም በ supernatural ኃይል በመጠቀም የውሃ ላይ የሚራመዱና በደመና የሚጫኑ የአስማት ሊቃውንት እንደነበሩ ይነገራል። ሆኖም ከሃይማኖት ምሁራን ጋር ባለመስማማታቸው ብቻ ሳይሆን ተወግዘው ከሕዝቡ ከመለየታቸው ቀስ በቀስ እንዲጠፉ ተደርጓል። በሃይማኖት መጽሐፍት ውስጥ እነዚህ የአስማት ሊቃውንት መኖራቸው ተዘግቧል። ከጥንታዊቷ ግብጽ ፈርዖኖች ፊት ልዩ ልዩ ጥበቦችን ያሳዩም እንደነበረ በመጽሐፍ ቅዱስ ሳይቀር ተጠቅሷል። በምድርም ጥበብን ተክኖ ፈርዖን ሕዝቦቹን እንዲለቅ ተአምር ያሳይ የነበረው ሙሴን በአስማት ጥበባቸው ተገዳድረውታል። የፈርዖን ጥበበኞችም በትራቸውን ወደ እባብ በመለወጥ ጥበብ አሳይተዋል። በዘጸአት መጽሐፍ እንደተጠቀሰው ሙሴና አሮን ፈርዖንን በተአምራት ለማስፈራራት ወደ ንጉሱ ይገባሉ። አሮንም በትሩን በፈርዖንና በባሮቹ ፊት ይጥላል፣ እባብ ትሆናለች። ፈርዖንም የግብፅ ጠቢባንን ፈጥኖ ይጠራል። በአስማታቸው በትሮቻቸውን ወደ እባብነት ይለውጣሉ። በዚህ ጊዜ ግን ወደ እባብ የተለወጠችው የአሮን በትር የግብጾቹን በትር ትውጧለች። በትንቢተ ዳንኤል ላይ ስለ ባቢሎን ጠቢባን አያሌ ጊዜ ተጠቅሷል። የባቢሎኑ ንጉሥ ምስጢር አዋቂዎች፣ ሕልም ፈቺዎችና ቃላተኞች እንደነበሩ በስፋት ተጠቅሷል።
በዘፍጥረት መጽሐፍ ላይ እንደተጠቀሰው ልዩ ልዩ ጥበቦችን ያደርጉ የነበሩትን ኔፍሊም የተባሉ የሰውና የመላእክት ዲቃላዎች ናቸው ተብለው የሚጠረጠሩ ፍጡራን እግዚአብሔር ሰውን በመፍጠሩ እስኪጸጸት ድረስ አማረውታል። በዘጸአት ላይም መተተኛይቱ በሕይወት እንድትኖር አትፍቀድላት ሲል ያወግዛል። የዘሌዋውያን መጽሐፍ አስማት አታድርጉ፣ ሞራ ገላጭም አትሁኑ ሲል ይመክራል። ዘኍልቍ በያዕቆብ ላይ አስማት የለም፣ በእስራኤል ላይም ሟርት የለም ሲል ያውጃል። ዘዳግም ላይ ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይ ሳቢም ባንተ ዘንድ አይገኝም ይልና አስማት በዛ ኋላ ቀር ሕዝብ ውስጥ ምን ያህል ተስፋፍቶ እንደነበር ያሳያል። መናፍስትን መጥራት የሚችሉ፣ ምንም ሳይቃጠሉ በእሳት ላይ የሚራመዱና የሞቱ ሰዎችን እንኳን ስበው በመጥራት የሚያናገሩ ጥበበኞች እንደነበሩ ያስረዳል። በመጽሐፈ ሳሙኤል ቀዳማዊ ላይ ግርምትን የሚፈጥር የሙታን መጥራት ጥበብ ይታያል። በዚህ ትረካ ላይ ፍልስጤማውያን እስራኤላውያንን ሊወጉ ይመጣሉ። በወቅቱ ሳሙኤል ሞቶ ነበር። በዚህ ጦርነት የሚፈጠረውን ነገርና ምን ማድረግ እንዳለበት የጦርነት ትንበያ ሳሙኤል ሞቶ ስለነበረ የሚነግር ይጠፋል። ቀደም ብሎ ሳኦል መናፍስትን ጠሪዎችንና ጠንቋዮችን ከምድር አጥፍቶ ነበር። ያለው ብቸኛ አማራጭ ሳሙኤልን በአስማት ከሙታን ጠሪዎች ዘንድ አስጠርቶ ማነጋገር ነበር። በዚህ ጊዜ ባሪያዎቹ አይንዶር በተባለ ምድር አንዲት መናፍስትን የምትጠራ ሴት እንዳለች ለሳኦል ይነግሩታል። ሊገድላት የሄደ መስሏት እንዳትሸሽ ሳኦል እንደ ተራ ሰው ተሸፋፍኖ መልኩን ለውጦ ወደ አይንዶራ አስማተኛ ይሄዳል። ይለምናታል። እርሷ ግን በሳኦል ታስገድለኛለህ ብላ ስለ ሳኦል እንደማይናገር በእግዚአብሔር ይምልላትና አስማተኛዋ በድግምቷ ሳሙኤልን ከተፍ ታደርግለታለች። የምትፈልገውን ጠይቀው። በትንቢተ ኢሳይያስ መጽሐፍት ላይ ደግሞ እግዚአብሔር በአስማተኞቹ በመማረር ኃይል ሲዝት ያሳያል። የሐሰተኞቹን ምልክት ከንቱ አደርጋለሁ፣ ሟርተኞችንም አሳብዳለሁ፣ ጥበበኞችንም ወደ ኋላ መልሳለሁ፣ ዕውቀታቸውንም ስንፍና አደርገዋለሁ ይላል። ፈጣሪን የሚገዳደሩ አስማተኞች እንደነበሩ ዛቻው በደንብ ያስረዳል። ዳዊትም አስማተኞችን እንዳያጠፉ አምላኩ ሲማጸን እንደነበረ የሚያስረዳ መዝሙር አለ። በብሉይ ብቻ ሳይሆን በሐዲስም ላይ ስለ አስማተኞች ብዙ ቦታ ላይ ተጠቅሷል። በሐዋርያት ሥራ ላይ ስለ ጉደኛው አስማተኛ ሲሞን ተተርኳል። የሰማርያ ከተማ በእርሱ ክህሎት ትደነቅ ነበር። በሲሞን ተአምራዊ የአስማት ችሎታ ውስጥ የፈጣሪ ኃይል እንዳለበት የሚያምኑም ነበሩ። ሐዋርያው ፊልጶስ ወደ ሰማርያ ገብቶ ሕዝቡን ሰብኮ ከጠመቀ በኋላ ግን ራሱ አስማተኛው ሲሞንም ሊጠመቅ ይመጣል። ከተጠመቀ በኋላ ግን መንፈስ ቅዱስ በገንዘብ ይሸጡለት እንደሆነ ጠየቀ። በዚህ መጽሐፍ ላይ ብዙ አስማተኞች መጽሐፍቶቻቸውን ሰብስበው እንዳቃጠሉና ዋጋውም 50,000 ዲናር እንደሆነ ተዘግቧል። አንዳንድ ተመራማሪዎች መጽሐፈ ጠቢባን የተባለና ከብዙ ታዋቂ አስማተኞች ጥበብ ተጨምቆ የተጻፈ ድጉስ በዚህ ወቅት እንደተቃጠለ ይናገራሉ። ጳውሎስ ለገላትያ ሰዎች በጻፈው መልእክትም አስማትን አውግዟል። ይሁን እንጂ በዮሐንስ ራእይ መጽሐፍ ላይ አስማተኞቹ ጨርሰው እንዳልጠፉ ይናገራል። ይህ ማለት ከዘፍጥረት እስከ ራእይ ድረስ ባለው የመጽሐፍ ቅዱስ ትረካ ላይ እንደተገለጸው አስማት በቀደምት ሕዝቦች ዘንድ የታወቀ ጥበብ መሆኑን መረዳት ይቻላል። ይሁን እንጂ ስለ አስማት ስረ መሰረትና መጤነት በደንብ ትንተና ብሎ የተገለጸ በመጽሐፈ ሄኖክ ላይ ነው። በአያሌ የአስትሮሎጂ ጥበቦችና በውሃ ሚስጥሮች የተሞላው መጽሐፈ ሄኖክ እስካሁን ድረስ ሳይንስ ያልደረሰበትን ጥበብ እንደያዘ ይገመታል። በርካታ ሳይንቲስቶችም ጥናትን እያካሄዱበት ይገኛሉ። የአውሮፓ አሳሾች መጽሐፈ ሄኖክን ለማግኘት ከጥንት ጀምሮ ኢትዮጵያ ውስጥ እየገቡ ላደረጉት ጥረትም አልተሳካም ነበር። በሃይማኖት ስብከት መልክ የገቡ የካቶሊክ ቄሶች ሳይቀር ዋና ግባቸው መጽሐፈ ሄኖክን ማግኘት እንደነበረ ይታመናል። በመካከለኛው ዘመን ኢትዮጵያ ውስጥ የሚፈለጉ በነዳጅ የበለጸጉ ጉድጓዶች ሳይሆኑ ሁለት ቅጾች ነበሩ፣ መጽሐፈ ሄኖክና ጽላተ ሙሴ። በተለይ የራሳቸውን የኤልያን ዘሮች ነን ብለው የሚቆጥሩ ህዝቦች ታሪካቸውን በውል የተከበበበትን መጽሐፍ ለመፈለግ ኢትዮጵያ ውስጥ እየገቡ ያልፈነቀሉት ድንጋይ አልነበረም። ነገር ግን መጽሐፈ ሄኖክን በማግኘት የተሳካ አንድ ሰው ብቻ ነው። እሱም እንግሊዛዊው ጄምስ ብሩስ። ይሁን እንጂ ተገኝቶም ምስጢሩን ያልተገኘው መጽሐፍ ስለ ስነ ፈለክና ስለ universe ምስጢራት ብቻ ሳይሆን ስለ አስማት ጥበብም ትንትን አድርጎ ያስረዳል። መጽሐፈ ሄኖክ ስለ ስነ እጽዋት ከዘረዘረው በኋላ ስለ ስነ ስብህ ይተርካል። በገዳዩ ቃኤልና የሟቹ አቤል ምትክ በሆነው የሴት ልጆች መካከል ስለተደረገው ጋብቻም በመተረክ የሰው ልጁን ታሪክ ይጀምራል። የሴት ልጆች በቃኤል ልጆች መልከ መልካምነትና ደመግቡነት ይማረካሉ። እርስ በእርስ ይጠራሩና ከመኖሪያቸው ከደብር ቅዱሳን ተነስተው በአርምሙኤል ተራራ ስር ወደ ሆነው ወደ አርዲስ ወጥተው የቃኤልን ሴት ልጆች ለማግባት ይሄዳሉ። ወደ አርምሙኤልም ተራራ በወጡበት የሴት ልጆች የጎበዝ አለቆች መጽሐፈ ሄኖክ በዝርዝር ያስረዳል። 18 ናቸው። ሰማዚያ፣ ኡራቢካኤል፣ አቢኪኤል፣ ጣምኤል፣ ራሙኤል፣ ዳንኤል፣ እስቅኤል፣ ሱርቃኤል፣ አስኤል፣ አርሞስ፣ ጥርኤል፣ አናኤል፣ ዘቂል፣ ሳቢሳኤል፣ ሰርትኤል፣ ጡርአኤልም፣ ኤልያን፣ አዛርኤል ይባላሉ። እነዚህ ሁሉ የተከተሏቸው የሴት ልጆች ቃየልን ዘር የተወለዱ ቆነጃጅቶች ሲሆኑ ከአርሙኤል ተራራ ቁንጮ ድረስ ወጥተው ጠልፈው ተዳሯቸው፣ አገቧቸውም። ከተጠለፉት የቃየል ዘሮችም ስር በማስና በቅጠል መበጠስ ተማሩ። አስማትን ድግምትንም አጠኑ። የጸነሱት ሴቶችም ከዚህ ቀደም ታይተው የማይታወቁ ረጃጅም ልጆችን ወለዱ። ቁመታቸው 3000 ክንድ ያህላል። እናትና አባቶቻቸው እነሱን መቀለብ እስኪሳናቸው ድረስ የሰበሰቡትን ሁሉ አሟጠው በሉ። ጭራሽ እናትና አባታቸውን አንቀው ይበሏቸው ጀመር። አዕዋፍንና አራዊትን አሳደው ይዘው እስከነነፍሳቸው ይመገቧቸው ገቡ። መጥገብ ተሳናቸውና እርስ በርሳቸው መበላላትን ቀጠሉ። አንዱ አንዱን ይዞ ደሙን መጥቶ ይጥለዋል። ቫምፓየር የሚባሉት የዘመናችን የፈጠራ ገጸ ባህሪያት መነሻ ይህ ታሪክ ሳይሆን አይቀርም። ከእነዚህ መሃል የላቀ ጥበብ የነበራቸው ሰዎችም ነበሩ። ፈረስና በቅሎን ከሰው ጋር አዳቅለዋል። አዛዝኤል የተባለው በዚህ የተካነ ነበር። ለወንዶች ሰይፍ መስራትን፣ ጋሻ መስጎድና ሽለላን፣ ለሴቶች እንሶስላ መሞቅን፣ መኳኳልና መቀንደብን አስተምሯል። ጋኔን መሳብን፣ አስማትንና ምትሃትን ማሳየትን አሚዛራክ፣ ኮከብ ቆጠራን በርቃልም፣ ምልክት ማሳየትን ኮከብኤልም፣ የጨረቃ ምህዋርን አስዳርኤልም እንዳስተማሩ መጽሐፈ ሄኖክ ያትታል።
አያን በበኩሏ እንዳስረዳችኝ በቁርአንም ስለ አስማት ብዙ ሀተታዎች አሉ። ዘመናዊዎቹ ምሁራን አስማትን ለሃይማኖትና ለሳይንስ ማነጻጸሪያነት ያቀርቡታል። ሶሺዮሎጂስቶቹ አስማት የሃይማኖት ተቃራኒ እንደሆነ ሲገልጹ፣ አንትሮፖሎጂስቶቹ ደግሞ የሰውን ልጅ እድገት ቅደም ተከተል በማጥናት አስማት ሃይማኖትና ሳይንስን የአእምሮ እድገት ማሳያ ቅደም ተከተሎች እንደሆኑ በማስቀመጥ አስማትን የኋላ ቀሩ የሰው ልጅ ማሳያ አድርገው ያቀርቡታል። ሲግመንድ ፍሮይድ አስማትን ከስነ ልቦና ጋር ጥብቅ ቁርኝነት እንዳለው አስረድቷል። አስማትን የሰው ልጅ ጽኑ ተምኔት ውጤት አድርጎ ያቀርበዋል። አስማት የሰው ልጅ የምኞት ውጤት እንደሆነ ለማስረዳት ፈቃዱን ለመፈጸም ሲል መሰረት የሌላቸው ነገሮችን በሐሳቡ የሚመሰረትበትና የሚያሳይበት መሳሪያ ነው ሲልም ያብራራል። ይሁን እንጂ በጥንቱና በመካከለኛው ዘመን የታሪክ መጽሐፍት አንዳንዴ ከሰይጣን አሰራር ጋር አንዳንዴም ከሰው ልጆች የአእምሮ እድገት ጋር እየተያያዘ ሲገለጽ የኖረው የአስማት ጥበብ በጥቅሉ ሶስት ዋና ዋና ክፍሎች ይዟል። ጥቁር አስማት፣ ነጭ አስማትና ተፈጥሯዊ አስማት በሚል ተከፍሎ ይታያል። ጥቁር አስማት ተብሎ የሚታወቀው ልዕለ ተፈጥሯዊውን ኃይል ለጎጂ ተግባራት አገልግሎትም እንዲውል የሚያደርገው ክህሎት ነው። ፓራሳይኮሎጂስቶች ይህንን የአስማት ጥበብ ከግለሰብ እስከ ሀገር ድረስ በሕይወትና በንብረት ላይ ከሚደረግ ጉዳት ጋር ያያይዙታል። በምዕራቡ ዓለም ሙሴ እንደጻፈው ባይረጋገጥም የሙሴ መጽሐፍ የሚል የድግምት መጥቁል አለ። ሙሴ የአስማት ጥበብ ችሎታ እንደነበረው በመግለጽ መጽሐፉ ገብቶት የተጠቀመ ሰው ሉሲፈርን አስሮ የፈለገውን ሊያሰራው እንደሚችል ለማሳመን ይሞክራሉ። በኢትዮጵያ ውስጥም ከዚህ ሊመደቡ የሚችሉ እንደርቢ፣ አፍዝ አደንግዝ፣ ጥላወጊ፣ መሃበይ ነዋይ የተባሉ ጥቋቁር አስማቶች እንዳሉ ይታመናል። አደርቢ ወርዶባዎች በማያዩት መንፈስ ቤታቸው ላይ ድንጋይ ወርዶ ጣራውን እየደቀቀባቸው የቤት ዕቃቸውን ሁሉ ዱቄት የሆነባቸው ሰዎች አስማተኞች እንዲያቆሙላቸው ድንጋይ ተሸክመው እንደለመኑ እማኝ የሆኑ የቀረቡ ማስረጃዎች አሉ። በረድ የሚያዘንቡ፣ ተባይ የሚያዘንቡ አስማተኞች እንዳሉ ይነገራል። አውደ ነገስታትና ሀተታ መናፍስት የተባሉ የታተሙ መጻሕፍት ቢኖሩም አደገኛው የአስማት ጥበብ የተከማቸባቸው መጻሕፍት ግን በብራና ተጽፈው በጥቂት ሰዎች እጆች ላይ ብቻ እንደሚገኙ ይታመናል። ሁለተኛው የአስማት ክፍል ነጭ አስማት የሚባለውና ልዕለ ተፈጥሯዊውን ኃይል ለበጎ ተግባር የማዋል ጥበብ ነው። በጥቁር አስማት ተቃራኒ ነው። በኢትዮጵያ ለዚህ ዋቢ ምሳሌ ሊሆኑ የሚችሉት አስማቶች እንዳሉ ይታወቃል። መፍትሄ ስራይ፣ አቃቤ ርዕስ፣ ሌባ ገትር፣ ዘሬ አደፍ ወይም ደግሞ መስተፋቀር ወዘተረፈ በዚህ ውስጥ ሊካተቱ የሚችሉ ናቸው። ሶስተኛው የአስማት ክፍል በዘመናዊ አጥኚዎች ዘንድ ተፈጥሯዊ አስማት በመባል ይታወቃል። በአስማተኞቹ ልዩ ተፈጥሮ ችሎታ ጋር ይያያዛል። ከተመስጦ ጋር ጥብቅ ቁርኝነት ሲኖረው የሳይኪክ ጥበብን ይጠይቃል። በሳይኪክ ጥበብ በቁስ አካሎች ላይ በመመሰጥ ብረቶችን ማጣመም፣ ዕቃዎችን አየር ላይ ማንሳፈፍ፣ የሚበሩ ነገሮችን ቀጥ ማድረግ ወዘተረፈ በዚህ ክፍል የሚመደቡ ናቸው። በሀገራችን በዚህ ክፍል የሚመደቡ መሰወርን የመሳሰሉ ጥበቦች እንዳሉ ይታወቃል። ግዑዝን አካል ከአይን እይታ መሰወር ወይም ቦታ ቀይሮ እንዲገኝ የማድረግ ኃይል የመጠቀም ጥበብ ነው። ግድግዳ ሳይከለክለውና ሳይከለክለው የሚያልፍ፣ በውሃ ላይ የሚራመድ፣ ናቡከደነጾር በእቶን ውስጥ እንዳቃጠላቸው ሲድራቅ ሚሳቅና አብደናጎ በእሳት ውስጥ የሚመላለስ የሳይኪክ ጥበብ በእኛም ሀገር እንደነበርና አሁንም እንዳለ የሚገልጹ አሉ። የተፈጥሮ አስማት ወይም ደግሞ natural magic እየተባለ በምሁራን ዘንድ የሚታወቀው ይህ የሳይኪክ ጥበብ ለፈውስም ያገለግላል። በምሁራኑ ዘንድ ይህ ጥበብ ለሕክምና ሲውል ፓሲያኪስቶማክ እየተባለ ይጠራል። የፈውስ ስርዓቱ በእይታ ብቻ ወይም የተመረጡ ቁሶችን በበሽተኛው ላይ በማስቀመጥ ይከናወናል። እረ ለመሆኑ የ psychic ጥበብ ምንድን ነው? ይህኛው ጥቂት የተሻለ ይመስለኛል አለች አያን ስለ አስማት ለሰዓታት ያዘነብኩባትን ገለጻ ባለመሰልቸት አዳምጣ ስታበቃ። Psychic ማለት የሰው ልጅ ካሉት አምስት የስሜት ህዋሳት ሌላ በረቂቅ ሁኔታ ካልታወቀ ኃይል ክህሎት የሚቀበለው ሰው ማለት ነው ስል ትንታኔን ቀጠልኩላት። Psychic ኃይል ያለው ሰው በሌላ ሰው አእምሮ ውስጥ የሚመላለሰውን ሐሳብ ልክ እንደተገለጠ መጽሐፍ ማንበብ ይችላል። በሌለበት ቦታ የሚከናወኑ ድርጊቶችን አድማስ በማይበግረው አይኑ መመልከት ይችላል። ወደፊት ስላለው ጊዜም መተንበይ ይችላል። በአጠቃላይ psychic ማለት የስውር ዕውቀት ባለቤት የሆነ ሰው ማለት ነው። ለምሳሌ በሀገራችን እንደ ሼህ ሁሴን ጅብሪል አይነት ሰዎችና ሌሎችም አሁን እስካለንበት ያለውን ዘመን ጥንቅቅ አድርገው ተንብየዋል። የወደፊቱንም ተንብየዋል። ይህ አንዱ ማረጋገጫ ነው። አያን ሌላ አያሌ ጥያቄዎችንም ጠይቃ ነበር። ጊዜ የለንም አልኳት። አንገታችን የሚቀላበት ጊዜ ዳናው እየቀረበ የመጣ ያህል እየተጨነቅኩ። መለወጥ ባንችልስ? ማለቴ ድመት መሆን ባንችልስ? ድመት ከሆንም በኋላ እንደገና ሰው መሆን ባንችልስ? አያን አሁንም ሌላ የጥያቄ ማዕት አሽጎደጎደችብኝ።